Hi፣ ሰላም guys፣ እንዴት ናችሁ? እንግዲህ የምትከታተሉኝ ከሆነ ምን እያደረኩ እንደሆነ ታውቃላችሁ። ማትከታተሉኝ ከሆነ አጋጣሚ እንግዲህ scroll ስታደርጉ ከመጣው እና ከሰማችሁት really I'm grateful። ምክንያቱም እንግዲህ ዋናው በዚህ አሁን የምንኖርበት ዘመን የመረጃ ዘመን ነው ይባላል። ባለፈው ለማለት እንደፈለግኩት we live in an age of information bombardment። በጣም የመረጃ ፍንዳታ አለ። በጣም ሀሳባችን attention ኣችንን የሚከፋፍል፣ ማለት ከተለመደው ዕለት ተዕለት የኑሮ ሩጫው ባሻገር ብዙ አትኩሮቶችንን የሚፈልግ፣ ብዙ መረጃ የሚንቀለቀልበት ዘመን ላይ ነው የምንኖረው። እና ከዛ ውስጥ እንግዲህ ሀሳባችሁን ገዝቶ ይህንን ካዳመጣችሁ I believe እኔ ምክንያቱም የሀገር ጉዳይ፣ የፖለቲካ ጉዳይ በጣም important ነው። ምክንያቱም ሀገር ከሌለ፣ ፖለቲካው ካልተስተካከለ ብዙ ነገር በዛ ላይ ስለሚመሰረት በመስማታችሁ ምንም እንኳን attention ኣችሁን ማለት ማግኘቱ ትልቅ ነገር ቢሆንም ነው ትጠቀማላችሁ፣ አገርም ይጠቀማል። እናንተ በመጠቀማችሁና ሀሳቡን በመግዛታችሁ ጥሩ ኢትዮጵያዊ በመሆናችሁ ለሌላውም ትተርፋላችሁ የሚል ሀሳብ አለኝ። ስለዚህ I really do thank you ለምትሰሙ፣ participate ለምታደርጉ ሰዎች ምስጋና አለኝ። እንግዲህ አሁን ያለሁበት ምዕራፍ ምንድን ነው? እስካሁን በነበረው ያደረግኩት እንግዲህ ህገ ክራሲ የሚለውን መጽሐፍ እያስተዋወቅኩ ነው። መጽሐፉ ሁለት volume ወይም በሁለት ክፍል ነው የቀረበው። እንግዲህ አሁን ሁለተኛው volume ላይ የመጀመሪያውን ምዕራፍ፣ ሁለተኛው ክፍል ላይ ያለውን የመጀመሪያውን ኢትዮጵያ የሚለውን ምዕራፍ ከህገ ክራሲ ወይም ህገ ክራሲ የነፃነት ዲሞክራሲ ከሚለው የፖለቲካ ርዕዮት አንጻር የኢትዮጵያ ታሪክን የቃኘሁበት ነበር ማለት ነው። ስለዚህ እንግዲህ ጠቅለል አድርጌ ላስቀምጠው ካልኩ ማለት አሁን እሱን ይሄኛውን ሶስተኛውን ምዕራፍ ጨርሼ ወደ አራተኛው ምዕራፍ ገባለሁ ማለት ነው። ህግና ህገ መንግስታዊነት በኢትዮጵያ በሚለው። ስለዚህ ጠቅለል እናድርገው እስካሁን ያለፈው ማለት በሶስቱ ምንድነው በሰባት ክፍል ወይንም በስምንት ክፍል ያቀረብኩትን፣ ምክንያቱም ወጣ ብዬ አንድ የጨመርኩት አለ። በስምንት ክፍል ያቀረብኩትን የኢትዮጵያን ታሪክ ማለት በስምንት ቪዲዮ፣ actually መጽሐፍ ውስጥ ክፍሎቹ ዘጠኝ ናቸው፣ ግን ቪዲዮ የሰራሁት ሰባት እና ስምንት ዘጠኝን አንድ ላይ ጨምቄ ሰባት ነው ያደረግኩት። ስለዚህ ይሄንን የኢትዮጵያን ታሪክ ያቀረብኩበትን አግባብ እናስቀምጠው ካልን የሚሆነው ምንድን ነው? የኢትዮጵያ ታሪክ ዝም ብሎ እንደው ማለት ዝም ብሎ የ existence ታሪክ ነበር ወይ? ልክ አሁን ለምሳሌ አንድ ድንጋይ ማለት እንደው ይቅርታ፣ ለምሳሌ አንድ ድንጋይ ማለት ዝም ብሎ ቢቀመጥ አንድ ቦታ ላይ በተፈጥሮ ሂደት ይሟል አይደለ? በረጅም ዘመን ከተቀመጠ ወደ አፈርነት ይለወጣል። ከዛ እንደገና ደግሞ እሳተ ገሞራ መጥቶ ምናምን አድርጎት ደግሞ እንደገና አለት ሆኖ ይወጣል። እንደዚህ አይነት ዝም ብሎ existence mere existence ታሪክ ነው ወይንስ ደግሞ ኤጀንሲ ያላቸው ወይንም እድል ፈንታቸውን ምንም እንኳን ውስንነት ቢኖርም ሰዎች የፈለጉትን ነገር ማድረግ አይችሉም አይደለ? ልክ እንደ ሰው ለምሳሌ የዘላለም መኖር አንችልም አለ፣ መሞት አንችልም አለ እና ማድረግ የምንችላቸውም ነገሮች ውስንነት አላቸው። በዛ ውስንነት ውስጥ ብንሆን ግን ኤጀንሲ ያለን ወይ፣ ማለት ፈቃዳችንን፣ አእምሯችንን፣ ጉልበታችንን ተጠቅመን የምናደርገው ነገር እና ወደ አንድ የምንሄድበት ዓላማ አለ ወይ ብሎ ማለት የኢትዮጵያ ታሪክ እንደዚህ አይነት ታሪክ ነው? ወደ አንድ ግብ ወደ አንድ ዓላማ የሚደረግ ታሪክ ነበር ወይንስ ዝም ብሎ mere existence ነው? መነሳት፣ መተኛት፣ መኖር፣ በቃ ጊዜ ያልፋል። ልክ እንደ ተፈጥሯዊ እንደ ዛፉ እንደ ድንጋዩ ዝም ብለን mere existence ነው ወይ? I don't think mere existence ነው ብዬ አላስብም። የኢትዮጵያ ታሪክም የሰው ልጅ ታሪክ በአጠቃላይ ዝም ብሎ mere existence አይደለም። ዝም ብሎ ለመኖር አይደለም። አንድ ዓላማ አለው፣ አንድ የሚካሄድበት ግብ አለው። እና ይሄንን ነገር ደግሞ አርስቶትል ጥሩ አድርጎ ያስቀምጠዋል። እና አርስቶትል Politics የሚለው መጽሐፍ ላይ ስለ ሰው ልጅ የፖለቲካዊ ፍጥረትነት፣ ስለዚህ የራሱን destiny ወይም የራሱን ፍጻሜ፣ የራሱን እድል ፈንታ በተወሰነ አቅጣጫ መልኩ ቢሆንም የሚወስን መሆኑን ለማሳየት ቆንጆ አድርጎ ጽፎታል። ላንብብላችሁ። እንደዚህ ይላል። ሰው ከንብ ወይንም ከማንኛውም ጋሪዮሻዊ፣ ማለት በህብረት ከሚኖሩ፣ ለምሳሌ ከአንበሳ መንጋ፣ ከዝሆን መንጋ፣ በአጠቃላይ በጋሪዮሽ ከሚኖር ፍጥረት በላይ ማህበራዊ ፍጥረት ነው ወይንም ማህበራዊ እንስሳ ነው። በእንግሊዝኛው ደስ ይላል አቀራረቡ። Man is more political animal፣ political animal ነው ከሌሎቹ ከነንብ፣ ከነዝሆን፣ ከነምናምን ከዚህ በፊትም ብየዋለሁ መሆኑ ግልጽ ነው። ተፈጥሮ ምንንም ነገር በከንቱ አታመጣውም እንላለን ይላል። ተፈጥሮ ደግሞ ከሌሎች እንስሳት ሁሉ ለይታ የመናገር ችሎታ የሰጠችው ለሰው ልጅ ነው። እንግዲህ አንዱ የሰውን ልጅ እንደ ማህበራዊ ፍጥረት ወይንም እንደ political animal ወይንም እንደ ማህበራዊ እንስሳ የላቀ መሆኑን የምታሳይበት መንገድ አንዱ ምንድን ነው? የሚናገር ነገር የለም። ብዙ እንስሳት አሉ፣ ብዙ ቴክኒክ አላቸው፣ ብዙ ጥበብ አላቸው፣ ብዙ ችሎታ አላቸው። ነገር ግን የሰው ልጅ ብቻ ነው የመናገር ችሎታ articulation ያለው። ህመምና ደስታን ለማመልከት የሚጠቅም ድምፀት በሌሎች እንስሳት ዘንድ ቢኖርም ይላል። ይህም ከሰው በስተቀር ባሉት እንስሳት ዘንድ ያለው ድምፅ ህመምና ደስታን እንዲለዩና ይህንንም ለሌሎች እንዲያስታውቁ ከማድረግ ያልዘለለ ነው። ሌሎች እንስሳትም ድምፀት አላቸው፣ ያወጣሉ አይደለም? ውሻ ይጮሃል፣ ከብቶችም ምንድን ነው እምቧ ይላሉ፣ like ነው በጉ bleat ያደርጋል ምናምን። ግን ጩኸታቸው በቃ ጀነራል ነው። የሆነ ደስታን ነው ወይም ህመምና ስቃይን ለማሳየት ነው። ከዛ ያለፈ ነገር አይደለም። ሰው ጋር ግን ያለው የንግግር ክህሎት ተገቢና ተገቢ ያልሆነውን እንዲያስታውቅ፣ እንደዛውም ፍትሐዊና ፍትሐዊ ያልሆነውን ነገር እንዲያስታውቅ complicated ነው፣ sophisticated ነው። ስለዚህ የሰውን ልጅ ላቅ ያለ ማህበራዊ ፍጥረትነት ወይም ላቅ ያለ ፖለቲካዊ ፍጥረትነት ያሳያል። የሰውም ልጅ ብቻ ነው፣ ይሄም ብቻ አይደለም ግን ይላል፣ የሰውም ልጅ ብቻ ነው መልካምና ክፉ የሚል morality standard ያለው፣ ፍትሐዊና ኢፍትሐዊ ብሎ ነገሮችን እና የመሳሰሉትን ነገሮች ማድረግ አቅም ያለው የሰው ልጅ ብቻ ነው። ስለዚህ እንግዲህ እንዲህ ይልና ምን ይላል? ቤተሰብ ብሎ ጀምሮ ሀገር ወይንም state ወይንም እርግ የሚሆነውም እንደዚህ አይነቱ ጠባይ ያላቸው ሰዎች ማህበር ነው። ስለዚህ የሰው ልጅ ላቅ ያለ ፖለቲካዊ ፍጥረት ስለሆነ ከንብ፣ ከዝሆን፣ ከሌሎቹ ዝም ብሎ mere existence አይደለም። ወደሆነ ቦታ እየሄደ ነው። የሆነ ግብ አለው ነው። ዝም ብሎ just mere existence አይደለም። ለምን እንደ ድንጋዩ ዝም ብሎ ተቀምጦ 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 ከዛ በኋላ element ኡ ይሄ አየር ጠባዩ፣ ብርዱ፣ ቅዝቃዜው፣ ንፋሱ፣ ፀሐዩ ተፈራርቀውበት ፍርክስክስ ብሎ አፈር ሆኖ ከዛ በኋላ ደግሞ እንደገና አንድ ቀን የሆነ አንድ በሺህ ዓመት ወይ በምናምን የሆነ እሳተ ገሞራ ፈንድቶ እንደገና ያንን አፈር አቅልጦት ድንጋይ አድርጎት እንደገና ደግሞ ያንን process የሚጀምርበት ዝም ብሎ mere existence አይደለም። ወይንም እንደነ ንብ እንደነ አንበሳ፣ ለምሳሌ ንብ በቃ ዝም ብሎ ንብ ማምረት ነው። ከዛሬ 5,000 ዓመት በፊትም ዛሬም ወደ የዛሬ 50,000 ዓመትም ካሉ ንብ ከማምረት ያለፈ የሚሰሩት ነገር የለም ማለት ነው። የሰው ልጅ ግን አስደናቂ ነገር ነው መፍጠር ይችላል ማለት ነው። Like ነው ኤጀንሲ አለው። ምንም እንኳን አምላክ ባይሆንም፣ የፈለገውንም ነገር ማድረግ ባይችልም፣ limitation ቢኖረው ግን ምንድነው destiny ውን ፍጻሜውን መወሰን ይችላል። ወደ አንድ አቅጣጫ የመሄድ ባህሪ ያለው፣ ምክንያቱም የፍትህ ግንዛቤ ያለው፣ ልክ የመሆንና ልክ ያለመሆን ግንዛቤ ያለው፣ ፍላጎት አለው፣ እየጨመረ የሚሄድ የሚያድግ ፍላጎት አለው። ስለዚህ እነዚህ ነገሮች እየነዱት ወደ አንድ አቅጣጫ ይሄዳል ማለት ነው። ስለዚህ ኢትዮጵያውያኖችም እንደዚህ አይነት የሰዎች ቤተሰብ፣ ማህበር፣ ሀገር ወይም ብሔር ስለሆኑ ዝም ብሎ mere existence ሊሆን አይችልም። ታሪካችን ወደ አንድ አቅጣጫ እየሄደ ነው፣ ወደ አንድ ምዕራፍ እየተጓዘ ነው። እና ከ2000 ዓመት በላይ የሆነው የኢትዮጵያን ታሪክ ካየን እንግዲህ የምን ጉዞ ነው? ህገ ክራሲ ወይንም የነፃነት ዲሞክራሲ ወይንም ፍትህ የሰፈነባትን ኢትዮጵያን ለመፍጠር የሚደረግ ጉዞ ነው። ምክንያቱም ሰው ልክ ነው፣ ልክ አይደለም፣ ፍትሐዊ ነው፣ ፍትሐዊ አይደለም፣ ይሻላል፣ አይሻልም፣ ይህንን እንዴት ላሳካ፣ እየጨመረ የሚሄድ progressive የሆነ አዳጊ የሆነ ፍላጎት ያለው ፍጥረት ነው። ያም ነው እና ያንን ደግሞ የሚያሳካበት አእምሯዊ፣ አካላዊ ብቃት የተላበሰ ነው ከሌሎች እንስሳት በሙሉ። ይህም የላቀ ፖለቲካዊ ፍጥረት አድርጎታል። ስለዚህ ወደ አንድ አቅጣጫ የሚሄድ ፍጥረት ነው። ዝም ብሎ existence አይደለም። እና እንግዲህ ፍትሐዊ ደግሞ ምንድን ነው? ፍትህ ራሱ አንድ ትልቅ ፖለቲካዊ ፍልስፍና ጥያቄ ነው። ብዙ ልትፈላሰፉ ትችላላችሁ። ግን እኔ በተለይ በእኔ መረዳት ወይም ህገ ክራሲ ውስጥ ለማስቀመጥ የፈለግኩት ምንድን ነው? ከህገ ክራሲ በላይ ወይም ከነፃ የሰው ልጅ አሁን በደረሰበት የፖለቲካ ግንዛቤ፣ ማለት የፖለቲካ እውቀቱ አሁን በደረሰበት ግንዛቤ አንድ ፖለቲካዊ ማህበረሰብ በህገ ግራሲ ወይንም በነፃነት ዲሞክራሲ ከመገዛት የላቀ ፍትህ የሰፈነበት society ወይንም ማህበረሰብ ማቋቋም አይችልም። ማለትም የዜጎች ነፃነትና ዲሞክራሲ አንድ ላይ አብረው የሚሰሩበት ምህዳር፣ ከዛ የተሻለ ፍትሐዊ ማህበረሰብ ማሰብ አይችልም። እስካሁን ባለው እውቀት፣ አዲስ እንግዲህ ከመጣ እናያለን። እስካሁን ባለው እውቀት ግን ከዚህ ውጭ ማሰብ አይቻልም። የሰው ልጅ ህይወቱ፣ ንብረቱ እና ነፃነቱ ያለ ህግ አግባብ እንዳይገፈፍበት ከመፈለግና ልዩነት ሲኖረው፣ ከነዚህ ባነሱ ጉዳዮች ላይ ፖለቲካዊ ልዩነት ሲኖረው በድምፅ ብልጫ ያሸነፈውን ሀሳብ ከማንገስ የተሻለ ነው ፍትሐዊ ማህበረሰብ ሊያስብ አይችልም። የለም ከዚህ የተሻለ ፍትሐዊ ማህበረሰብ። የተለያየ የፖለቲካ ርዕዮቶች የተለያየ የፍትሐዊ ሀሳብ ሊያቀርቡላችሁ ይችላሉ። ግን ሰፊው ህዝብ የሚስማማበት ከዚህ የተሻለ የፍትህ ግንዛቤ የለም። ስለዚህ የኢትዮጵያኖች ታሪክም ይህንን አይነት ከዚህ የተሻለ ግብ ልናስብ አንችልም። ጉዟችን በሙሉ ወደዚህ ነው ማለት ነው። እንግዲህ በዚህ ከተስማማንና ያለፈውን የኢትዮጵያን ታሪክ ማለት ከ2000 ዓመት በላይ የሆነ የኢትዮጵያን ታሪክ የመዘንን እንደሆነ እንዴት እና አፈጻጸሙ ማለት የኢትዮጵያ ሕዝብ ጉዞው ወደዚህ ፍትህ ወደ ሰፈነበት ማህበረሰብ የሚደረግ ታሪካዊ ጉዞ ነው ካለን እና ያ ፍትሐዊ ማህበረሰብ ደግሞ ህገ ክራሲ የሰፈነበት ወይም የነፃነት ዲሞክራሲ የሰፈነበት ነው ካለን እና ህገ ክራሲ ወይም ነፃነት ዲሞክራሲ የሰፈነበት ማህበረሰብ ደግሞ የሰዎች ህይወት፣ ንብረትና ነፃነት ያለ ህግ አግባብ የማይገፈፍበትና ይሄ በተከበረበት ምህዳር ውስጥ ፖለቲካዊ ልዩነቶች፣ ሌሎች ከዚህ ውጭ ያሉ ሌሎች ልዩነቶች በዲሞክራሲ አግባብ በድምፅ ብልጫ የሚወሰኑበት ምህዳር ነው ካለን፣ ከዚህ ግብ አንጻር ያለፈው ኢትዮጵያ የ2000 ዓመት ታሪክ ጉዞ ትግል ሲመዘን አፈጻጸሙ ምን ይመስላል ካለን፣ በተለይ ደግሞ ከሌላው ዓለም ከደረሰበት ጋር ነው ራሳችንን የሌላው ዓለም ከደረሰበት ጋር እያነጻጸርን ስናየው እዚህ ጋር እንግዲህ ባስቀመጥኩት ግራፍ roughly እንደው ከሞላ ጎደል በዚህ ይመሰላል የሚል እምነት ነው ያለኝ። ይሄ የኔ rough estimate ነው ወይንም እንደው በግርድፉ ከሞላ ጎደል ይህን ይመስላል ብዬ ነው፣ በዚህ ግራፍ ሊመሰል ይችላል ብዬ ነው ያስቀመጥኩት። እንግዲህ እንደምታዩት የግራፉ መጨረሻ 10 ነው ማለት 10 ከ10 ካገኘ top ኡ ላይ ነን ማለት ነው። ከዘመኑ አንጻር፣ ከሌላው የዓለም ሕዝብ አንጻር፣ የሌላው የዓለም ሕዝብ ከደረሰበት ግንዛቤ ልቀት አንጻር ስናየው መጀመሪያ አካባቢ ሁላችንም ዝም ብለን መንደር ነው የነበርነው አይደለም፣ like ነው ማንም ማንንም አይበልጥም። ሁላችንም ዝም ብለን የሆነ ቦታ ላይ ነው የጀመርነው መንደር ምናምን ሆነ። ስለዚህ ከዛ ከመንደሩ አንስቶ እስከ አክሱም ልቀት ድረስ የነበረው ጊዜ ከሞላ ጎደል ከሌላው ዓለም ጋር አሉ ከሚባሉት ጋር የተስተካከልንበት ነው። ማለት ስንጀምር መንደር ሆነን የጀመርነው፣ ግን በ progress ዳአማት ብለን ከዳአማት ወደ አክሱም ስንመጣ አክሱም ባለፈው ለማሳየት እንደፈለግኩት በዓለም ላይ ከነበሩ እንግዲህ አንድ አራት ከነ ሮም፣ ከነ ፐርዢያ፣ ከነ ቻይና ጋር ካሉ ትላልቅ መንግስታት መካከል አንዱ ስለነበረ እና ሰፊ አካባቢ የሚያስተዳድር፣ በጣም ባለሀብት፣ ጠንካራ፣ የዓለምን አቅጣጫ መወሰን የሚችል ማለት G4 ነበር እንደማለት ነው። አሁን G7 እንደምለው እንደዛ ስለነበር ውጤታማ የነበረ ዘመን ነው። ነገር ግን ደግሞ ከዛ በኋላ አክሱም ሲዘምም ወርደን ወርደን ዝም ብዬ roughly አንድ 3.5 አካባቢ ነው ማለት አሽቆለቆለ አክሱም አይደለ? አክሱም ሲያሽቆለቁል ዛጉዌ ተረክቦ ትንሽ ታሪኩን ማለት አገር አረጋግቶ ቢያንስ ነው መንግስት ኖሮ ያኛው እንግዲህ የዘብጠው የአክሱም የሰለሞናዊ ስርወ መንግስት ራሱን አድሶ እንደገና እስኪመጣ ይሄኛው እንግዲህ እንደ ተክቶ እየሮጠለት ነው ማለት ነው። Like ነው እሱ ደግሞ ዛጉዌ ሲደክም ደግሞ እንግዲህ አክሱም ማለት እንደገና ወደ ሸዋ ከዞረ በኋላ የሰለሞናዊ ስርወ መንግስት ሸዋ ላይ እነ ይኩኖ አምላክ፣ እነ አምደ ጽዮን፣ እነ ዘርዓ ያዕቆብ ምናምን በጣም wonderful ስራ ሰርተው ሸዋ ማለት climax ኡ ላይ ሲደርስ በእኔ እምነት በዓለም ላይ እንደገና ካሉት ጠንካራ መንግስቶች አንዱ ሆኖ ነበር። ምክንያቱም ከአውሮፓ ማለት ምንም እንኳን ሌላው ዓለም ከ empire አሁን ከትልቁ ከ Islamic empire ኡ ጋር በአቅም መወዳደር ባይችልም ከአውሮፓ ምናምን ከነበሩት መንግስታት ጋር በጣም effective የሆነ የሚቀናበት መንግስት ነው የነበረው። ከዛ ደግሞ እንግዲህ እንደምናውቀው እነዛ አራት ቀንዶች መጥተው ሲወጉት ማለት እንግዲህ የኦሮሞ ወረራ አለ፣ የእርስ በርሱ ጦርነት አለ በሃይማኖት በካቶሊክ እና ምናምን መካከል፣ የተርኮች ወደቦችን መያዝ አለ። እነዚህ ነገሮች መጥተው ሲያተረማምሱት የግራኝ አህመድ ውድመት አለ። እነዚህ ሲያተረማምሱት እንደገና ወረደና ህልውናው ራሱ አደጋ ውስጥ ገብቶ ነበር። ከአክሱም ዝግመትም በታች ነው። ምክንያቱም ሊጠፋ ተቃርቦ ነበር ማለት ይቻላል። ነገር ግን እንደገና ደግሞ አንሰራርቶ አሁን ያለንበት እንግዲህ ማለት ዝም ብዬ አንድ direction ያደረኩት ግን ካያ ማለት እንደ ሀገር ጸንተን መቆማችን እውነቴን ነው የምላችሁ ካልደረሰብን ነገር የተነሳ የሚያስገርም ነው። ማለት performance ነው፣ ቢያንስ 7 ምናምን ትሰጡታላችሁ። ነገር ግን እስከ ዛሬ ከዓለም ድሃ ሀገሮች መካከል አይደለም።
ማለት የ2000 ዓመት ታሪክ ያለን፣ ቢያንስ የ100 ዓመት የዘመናዊነት ጥረት ያለን ሀገሮች እንደዚህ መሆን አልነበረም። ማለት የተባበሩት United Nations፣ League of Nations መስራች የነበረን፣ 2000 ዓመት ታሪክ ያለን፣ colonized ያልሆነ አፍሪካ ሀገር ምናምን ምናምን ሆነ ብዙ ነገር ነበረን። ግን ይህ ነው እንትናችን አዳጊ እንትን ነው፣ ልክ አይደለም ማለት ነው። Performance ኣችን የሚመሰገን አይደለም ማለት እንደ ሀገር በመቀጠላችን ምናልባት 7 ይሰጠን ይሆናል ብዬ አስባለሁ። አሁን ላለ እስካሁን እንግዲህ ከአክሱም ማለት ካገገምን በኋላ ያደረግነው የፖለቲካ ጥረት ማለት አንድነታችንን ጠብቀን ሀገር ማስቀጠል መቻላችን ያስመሰግነናል። ግን ከልማት አንጻር፣ ከፖለቲካዊ ከኢኮኖሚያዊ ልማት አንጻር fail አድርገናል። F ነው ያለን በእኔ እምነት ማለት ነው። ማለት ከዓለም ድሃ ሀገሮች ነን ነው። በጣም ብዙ የሚያሳፍር data ነው ያለው በሀገራችን እና fail አድርገናል ነው። ስለዚህ የኢትዮጵያ ጠቅለል አድርገን ስናስቀምጠው ይሄን ይመስላል። እንግዲህ ይሄ chapter 3 ነው። ወደ chapter 4 ስንመጣ እንግዲህ ስለ ሕግና ሕገ መንግስታዊነት ነው የምናወራው ማለት ነው። ከኢትዮጵያ አንጻር ስለ ሕግና ስለ ሕገ መንግስታዊነት ነው። ነገር ግን ኢትዮጵያም ከዓለም ውስጥ አንድ ሀገር ስለሆነች ስለ ሕግና ሕገ መንግስታዊነት ስናወራ context ኡን ማስቀመጥ አለብን። ከሰው ልጅ ታሪክ፣ ከሰው ልጅ ፖለቲካዊ ታሪክ፣ ከዓለም ሕዝብ ታሪክ አንጻር ነው ማስቀመጥ ያለብን። እና እንግዲህ ልክ ቅድም እንዳልነው የሰው ልጅ ፖለቲካዊ እንስሳ በመሆኑ፣ ማለት ፖለቲካዊ እንስሳ በመሆኑ ብቻ ሳይሆን ከሌሎቹ እንስሳቶች በላይ የላቀ ፖለቲካዊ እንስሳ በመሆኑና የሆነ ሁል ጊዜ እየጨመረ የሚሄድ እና advanced የሆነ ግብ የሚፈልግ፣ ፍትህን ማስፈን የሚፈልግ፣ ልማትን civilization ያለው ስለሆነ ጉዟችን የ civilization ጉዞ ነው። የስልጣኔ ማማ ላይ የመውጣት ጉዞ ነው ታሪካችን። ነገር ግን በሚገርም ሁኔታ እንደዚህ አይነት ላቅ ያለን ፍጥረት ብንሆንም ፖለቲካዊ ዝግመታችን በጣም አዝጋሚ ነው። እንደ ሰው ልጅ ነው የምላችሁ፣ እንደ ኢትዮጵያውያን ብቻ አይደለም። ምክንያቱም የሰው ልጅ እንግዲህ የፖለቲካዊ ታሪክ በዛኛው በሳይንሱ ከሄዳችሁ የዛሬ 10,000 ዓመት፣ የዛሬ 12,000 ዓመት ጀመረ ማለት ትችላላችሁ። ግብርና የተጀመረው የዛኔ ስለሆነ እንግዲህ በመጽሐፍ ቅዱሱ ከሄዳችሁ maximum የዛሬ 7000 ዓመት ማለት ትችላላችሁ። እና ሰው fundamentally ማንነቱ ስብዕናው አልተቀየረም። The same human being ነው። አስተሳሰቡ፣ ክህሎቱ፣ ችሎቱ፣ ጥበቡ ይህ ነው። በጣም ጠቢብ ነው። በጣም smart ነው። እንደ መጽሐፍ ቅዱስም በእግዚአብሔር አምሳል የተፈጠረ ነው። Like ነው፣ unique ነው። ነገር ግን ይሄ ሰው በጣም አዝጋሚ ነው ፖለቲካዊ እድገቱ። ማለት የዛሬ 3750 ዓመት ነው ህግ መጻፍ የጀመረው። ዝም ብሎ ሲነዳ ነው። በደመ ነፍስ ነበር እንደ ማህበር ቆሞ ሲኖር የነበረው። እስከዛሬ ባለው ታሪክ እንግዲህ ሁመራቢ የሚባለው ሰው ነው ለመጀመሪያ ጊዜ ህግ የጻፈው ይባላል። የፐርዥያ ሰው ነው ወይም የሜሶፖታሚያ። የዛሬ 3750 ዓመት ወይም ከክርስቶስ ልደት 1750 ቀደም ብሎ ነው ይህንን የጻፈው ይባላል። ከዛ ሙሴ ነው የመጣው። ሙሴም እንደዚህ የዛሬ እንግዲህ roughly ወይም እንደው ከሞላ ጎደል የዛሬ 1400፣ የዛሬ 1200 ዓመት አካባቢ ኖረ ነው የሚባለው ሙሴ። እና እነሱም እንግዲህ ዝም ብለው ብልጭታዎች ናቸው እንጂ የተመሰረቱና ቀጣይነት የነበራቸው ህግ የማርቀቅና የማጽደቅ ነገር አታዩም ማለት ነው። በጣም በሰው ልጅ ታሪክ በኢትዮጵያ ብቻ ሳይሆን አይደለም ህገ መንግስት፣ ህግ ራሱ የማርቀቅ ነገር በጣም ዘግይተን ነው የደረስንበት ማለት ነው። ከዛ እንግዲህ በታሪክ ስታዩ ድራኮ የሚባለውና በእንግሊዝኛ draconian የሚባል ቃል አለ። በጣም ጨቋኝ የሆነ ህግ draconian ይባላል። እና ወደ ክርስቶስ ልደት 600 ዓመት በፊት ወይም የዛሬ 2600 ዓመት በፊት ነው እንግዲህ ግሪኮች ድራኮ ህግ ያወጣላቸው ማለት ነው። እና ፕሉታርክ ስለ ድራኮ ሲናገር ምን ይላል? በጣም የሚያወጣው ህግ በጣም ጨካኝ ነበር እና ምክንያቱም እጅግ የከረሩና ቅጣታቸውም የበዛ ነበር ይላል የሚያወጣቸው ህጎች። ድራኮ የሚባለው የዛሬ 600 ዓመት አካባቢ፣ የዛሬ 2600 ዓመት በስራ መፍታት ጥፋተኛ የተባሉትን በሞት እስከ መቅጣት፣ ጥቅል ጎመን ወይንም apple ወይም ቱፋ የሰረቁትን ቤተ መቅደስ እንደዘረፉ ወይንም ነፍስ እንደገደሉ የሚቀጣ ነበር ይላል። ማለት ጥቅል ጎመን ሰረቅ ብሎ በሞት ይቀጣልና በአንድ ወቅት ምን ነው ለአብዛኛው ጥፋት ቅጣቱን ሞት አደረግከው ተብሎ ሲጠየቅ አነስተኛ ጥፋቶቹ ማለት ጥቅል ጎመን የሰረቀውን በሞት መቅጣቱ ይገባዋል ይታባቱ፣ ግን ከፍ ያለ ጥፋት ለሚያጠፋው ሰው ከሞት የተሻለ ቅጣት የለኝም አዝናለሁ አለ ይላል። እና ምን ልላችሁ ነው፣ ህግ ማውጣት ፈተና ማውጣትም ከጀመርን በኋላ አንደኛ ህግም እንደሚያስፈልገን ራሱ መረዳት ከጀመርን እንደ ሰው ነው የምላችሁ፣ ስንዘግም ስናዘግም ከገባን በጣም ዘግይተን ነው። ማለት እንግዲህ ስንት ዓመት፣ ቢያንስ 2000 ምናምን ዓመት ወይንም ደግሞ በዛኛው ከሄዳችሁ 6000 ምናምን ዓመት ካዘገምን በኋላ ነው inscribe ማድረግ፣ ህግ መጻፍ የጀመርነው። So we're slow for some reason, alright። እንደገና ደግሞ ምንድን ነው ከድራኮ በኋላ ሶሎን የሚባል ሰው መጥተዋል ግሪክ ውስጥ። በኋላ ላይ እንግዲህ በሮማኖች ደግሞ ግሪኮችን እየተኩ ሲመጡ ሮማኖች በ12 ጽላት፣ ጽላት በነገራችን ላይ ጥርብ ድንጋይ ማለት ነው። የሙሴ ህግ ራሱ የተጻፈው ጽላቱ ላይ አይደለም የሚባለው፣ ጽላቱ ጥርብ ድንጋይ ላይ የተጻፈ ነው ማለት ነው። እና ሮማያኖችም ከክርስቶስ ልደት 450 ዓመት በፊት ወይም የዛሬ 2450 ዓመት ገደማ በ12 ጽላት ላይ የተጻፉ ወይም 12 tablets የሚሏቸው ህጎች ነበራቸው። እና ህጉ፣ ያወጡት ህግ በጣም ህገወጥ ነው፣ ማለት በጣም ጨካኝ ነው። የብድር ህግ ነው። እና ሶስተኛው ጽላት ወይም ሶስተኛው የድንጋይ ጥርብ ላይ የተጻፈውን ህግ አንድ Roman Law of Bankruptcy የሚባል በሚል ርዕስ አንድ research paper ያሳተመ ቤንቼን የሚባል ሰውዬ የጻፈው ነው እና በአማርኛ ተርጉሜ ነው። እንደዚህ ይላል። ምን ይላል? ተበዳሪ ተበድሮ መክፈል ካልቻለ ህጉ ይሄ ነው ብሎ ያስቀምጣል ማለት ነው። ሶስተኛው ጽላት ላይ አበዳሪው ብቸኛ ከሆነና ከፈለገ በድንጋይ ላይ በተጻፉት ህግጋት መሰረት ወይም በጽላት ላይ በተቀመጡት ህግጋት መሰረት ባለዕዳውን አበዳሪው ሊገድለው፣ ብድሩን ካልከፈለ ከፈለገ ሊገድለው ይችላል ይላል። ወይንም ከሮም ውጭ ወደ ሌላ ቦታ በባርነት ሊሸጠው ይችላል። ይህን ማድረግ ይችላል። ከፈለገ ይገድለዋል፣ ካልፈለገ ይሸጠዋል በባርነት ወደ ሌላ ሀገር ማለት ነው። ግን አበዳሪዎቹ ከአንድ በላይ ከሆኑና ተበዳሪው መክፈል ካልቻለ ባለዕዳውን አካል ቆርጠው በቁጥራቸው ልክና ባበደሩት መጠን ልክ የባለዕዳውን አካል እኩል ሊካፈሉት ይችላል። ህግ ራሱ ማውጣት ለመገንዘብም ጊዜ ወስዶብናል ማውጣት እንዳለብን። ማውጣት ከጀመርን በኋላ የምናወጣቸው ህጎች እንደዚህ ህገወጥ ናቸው ማለት በጣም ጭካኔ እንዳልኳቸው የድራኮን ጥቅል ጎመን ከሰረቀ ግደለው፣ ምነው አከረርከው ሲባል እንዲያውም ማለት የለኝም እንጂ ሌላ እሱ ይሙት ይታባቱ ለሌላኞቹ ከዛ የተሻለ ቢኖረኝ ቅጣት አመጣለሁ። እንደዚህ አይነት draconian የሆነ ጨካኝ ህጎች ነበር የማውጣት ልማዳችን የነበረው ማለት ነው። እንደ ሰው ልጅ እንደ ኢትዮጵያን ብቻ አይደለም እላችሁ። ሶቅራጠስ ነው። እኔ እንግዲህ በጣም ከሚመቹኝ ፖለቲካ ፈላስፎች አንዱ ሶቅራጠስ ነው። ሪፐብሊክ የሚለው መጽሐፉ ላይ ስለ ፖለቲከኞች እንደዚህ ይላል። ማለት በጣም critical ነው ታውቃላችሁ። ሶቅራጠስ የሚታወቀው እንዳልኳችሁ በመንቀፍ ነው። ማለት በሞት የተፈረደውም በጣም አላኖር አድርገን ነው። በጣም critical ስለሆነ ትውልድ ታበላሻለህ ተብሎ ነው። እና ምን ይላል? የሀገሩን እንግዲህ የነበረባቸውን ፖለቲካ ችግር ሲተች ማለት የሙገሳ ብዛት ወይንም ይሄ የህዝብ ድጋፍ ዋይዋይታ ወይንም ጭብጨባ ጥሩ ፖለቲከኛ የሆኑ የሚያስመስላቸው እንደሆኑ የሚሰማቸው ሰዎች ይላል፣ እንደሆኑ የሚሰማቸው ሰዎች የምግብ፣ የመጠጥ ወይንም የሆነ ነገር ሱሰኛ ሆነው ነው። Like እንዲያውም ቆይ የተረጎምኩት አለ ላንብብላችሁ። አንዳንድ ሰዎች ያገኙት ነገር ሁሉ ማለት አሁን አንዳንድ ሰዎች ምን ይሆናሉ? እሱ የሚያነሳቸው ሰዎች በጣም የምግብ ማለት gluttony የሚባለው አለ አይደለ? ይሄ በጣም over የመብላት፣ የምግብ ሆዳቸው አምላካቸው የሚለው መጽሐፍ ቅዱስ አይነት በጣም ምግብ የሚበሉ ወይንም ደግሞ በጣም መጠጥ የሚጠጡ የሚሰክሩ፣ ዝሙት እንደው normal ሳይሆን በቀን ከ10 ሴተኛ አዳሪ ጋር ምናምን የሚያደርጉ ሰዎች፣ ብዙ ጊዜ እንደዚህ አይነት ሰዎች ይላል ምን አይነት ችግር አለባቸው? ከዚህ ችግር ለመውጣት ይሄ በጣም ከመብላት፣ በጣም ያገኙትን ከመገልበጥ እና ከመስከር ወይንም ደግሞ እንደዚህ ይሄ ወይም በጣም ስራ ፈቶ ዝም ብሎ አለ አይደለ ስራ ከመፍታት፣ እንደዚህ በጣም በቃ በቀን 10 ጊዜ ምናምን ዝሙት ሴተኛ አዳሪ ጋር የሚሄድ ምናምን ችግር ያለባቸው ሰዎች የማይሞክሩት መፍትሄ የለም ይላል። ማለት ያገኙት ሰው ሁሉ መድኃኒት ነው ብሎ የሚለግሳቸው nostrum ይለዋል በእንግሊዝኛ። Nostrum ማለት እንግዲህ ምን ማለት መሰላችሁ? አሁን በሀገራችን የሆነ ነገር ስል እንትን ጨፍጭፈ፣ እንትን ቀጥቅጠ፣ በእንትን ቀላቅለ፣ የባትሪ ድንጋይ ጨምረህ፣ እርድ አስገብተህበት ምናምን ጠጣ የሚባል የሆነ posh ነገር የለም። ዝም ብሎ እንደዛ አይነት ኖስትረም ያገኙት ሰው ሁሉ የሚመክራቸው በቃ ፌጦ መድኃኒት ነው ብለው ያገኙትን ነገር የሚጠጡ ሰው ይመስላሉ። ያድነኛል ብለው ያስባሉ። ነገር ግን ምግብ ማግበስበሱን፣ መጠጥ መገልበጡን፣ በቀን ከ10 ሴተኛ አዳሪ ጋር መተኛቱን፣ ስራ መፍታቱን ሆን ብለው ወስነው ካላቆሙ፣ አእምሯቸው መክሯቸው ማለት አእምሯቸውን ካልተጠቀሙ የቱም መድኃኒት፣ ብየዳ፣ እቺን ብየዳ የምትለውን ቃል በኋላ ተረጉምላችኋለሁ። Cautery ይባላል እና ብየዳ፣ አስማት፣ ክታብ ማንጠልጠል ወይንም ሌላ ነገር አያድናቸውም። አንድ የሰዎችን አይነት እየገለጸ ነው። የሆኑ ሰዎች አሉ ማለት የምግብ በጣም ይበላሉ፣ over eater ናቸው፣ over drinker ናቸው፣ sex addiction አለባቸው፣ የስራ መፍታት ችግር አለባቸው እና ከዚህ ለመላቀቅ ብለው የማይሞክሩት አስማት የማይሞክሩት ነገር የለም። ማለት በቃ ክታብ ያስራሉ፣ እዚህ ይሄዳሉ፣ መንፈስ ቅዱስ ይሞላሉ ምናምን፣ ግን ያው ናቸው ተመልሰው ነገር። እና እነዚህ ሰዎች የሚያስፈልጋቸው ራሳቸውን ገዝተው ምግባቸውን መቆጣጠር፣ መጠጣቸውን መቆጣጠር፣ ባህሪያቸውን መቆጣጠር እንጂ ይሄንን አስማት ማብዛት አይደለም ይላል። ወይንም ደግሞ እንደዚህ አይነት ሰዎች ይላል፣ እንደገና ምሳሌ እየሰጠ ነው። መለካት ስለማያውቁ metering አያውቁም፣ yard ምናምን አይገባቸውም። ስለዚህ ቁመትህ 4 ክንድ ከስንዝር ነው ሲባል ስለማያውቁ አዎ ብለው ከመቀበል ውጭ ምንም እንትን የላቸውም። አሁን አንዳንድ ጊዜ ሰምታ እኔ አሁን አንድ በቅርቡ ማለት እንግዲህ ትንሽ ብሩ የሀገራችን ረከስ ብሏል መሰለኝ፣ ቪትዙ ምናምን ስንት ነው ሲባል 1.67 ምናምን ይባላል። እና ደላላዎች 1.67፣ 1.68 ይላልና ስንት ነው 1.68? They don't know, like ነው 1,600,000 680,000 ነገር ነው አይደለም 1.68 ከሆነ። እና እንደዛ ብለው አይረዱትም። ገብቷቸዋል። ዝም ብለው ነው የሚወረውሩት ነው 1.68፣ 1.75 like እና really how much is it like ነው ስንት ነው ማለት እና ቁጥሩን understand ስለማያደርጉ ዝም ብሎ የሚነገራቸውን ነገር ይወስዱታል። ስለዚህ ልኬቱን አያውቀውም። ስንት ነው ቁመት ሲባል 4 ክንድ ከስንዝር ነው። 4 ክንድ ከስንዝር ስንት ነው አያውቀውም ሰውየው። ስለዚህ የሚነገረውን ከመቀበል ውጭ ምንም ምርጫ የለውም። ምክንያቱም አያውቅም ነው። ያኛውም ይሄ የምግብ ሱሰኛውም የመጠጥ ሱሰኛውም ስራ ፈቱም ነው ራሱ ተነስቶ action እውቀት ስለሌለው ዝም ብሎ ክታብ ያንጠለጥላል። ዝም ብሎ አስማት ስራልኝ ይላል። ዝም ብሎ አስማት አያስፈልግህም፣ ክታብ ማንጠልጠል አያስፈልግህም፣ ኖስትረም አያስፈልግህም፣ ብየዳ አያስፈልግህም። የሚያስፈልግህ ተነስተህ ማድረግ ነው። በቃ መብላት ከሌለብህ አትብላ። ዝም ብለህ መገልበጥ መስከር ከሌለብህ አትገልብጥ፣ አትስከር ነው። እና ልክ እንደዛ እንደሆነው ይላል ይሄ ህዝብ አጨብጭቦ ፖለቲከኛ ያደረጋቸው ሰዎች ራሳቸው እውነተኛ ፖለቲከኛ መሆናቸውን ስለማያውቁ ልክ ነው እንደዚህ በምትሃት የሚያምኑ ናቸው። ይህ ነው እና 4 ክንድ ከስንዝር ነው ሲባሉ ምንድን አራት ስንት ነው? 1.68 ስንት ነው ስለማያውቁ 1.68 ነው ይላሉ። የመኪናው ገብቷቸዋል። Really 1,600,000 680,000 አይመጣላቸው እንደዛ like ነው እንትኑ አይገባቸውም mathematics ኡ ማለት ነው። ስለዚህ ምን ይላቸዋል? ስለተጨበጨበላቸው ወይም ሰው ስላሞገሳቸው ብቻ አዋቂ ፖለቲከኛ እየሆኑ እየመሰላቸው በየጊዜው የተነሱ ማሻሻያ በሚል ከላይ ለመግለጽ የሞከርኩት አይነት ህግ ያወጣሉ። እንግዲህ ከላይ ለመግለጽ የሞከርኩት አይነት ህግ የሚለው ምን አይነት መሰላችሁ? ዝም ብሎ ይጠጣል ማለት መስከር ነው። ዝም ብሎ መብላት ነው። ዝም ብሎ ባገኘበት በቀን አስሬ መተኛት ነው። እንደዚህ ያደርጋልና አቁም፣ ይህንን ለማቆም ማቆም አለብኝ ብሎ ግን የሚሞክረው ምንድን ነው? ዝም ብሎ ሄዶ አስማት ይሞክራል፣ ክታብ ያስራል። ይህ ነው እጅ ጫንብኝ ይላል፣ ጸበል ርጭብኝ ይላል፣ ተረማመድብኝ፣ ተኛለው like superstitious ነው የሚሆነው። እንትን የለውም። እንደዛ አያስፈልግም። Just discipline ነው የሚያስፈልግ፣ ራስን መግዛት ነው። ስለዚህ እነዚህም ዝም ብሎ ያገኙትን ህግ ነው የሚወረውሩት። ምክንያቱም የለም ነው፣ ይሄ ባዶ ነው ማለት ህግ ዝም ብሎ የሆነ ነገር ማጽደቅ ህግ ማውጣት ይመስላቸዋል ነው። It's not the point። ያወጣሉ። ህግ በማውጣት እንዳሻቸው አጭበርባሪነትን በጠቅላላው ወንጀለኛነትን የሚያርቁ እየመሰላቸው ይላል። ህግ ስላወጣ ወንጀል አይጠፋም። ህግ ስላወጣ ሀገር አይረግ። ዝም ብለህ አይደለም። ዝም ብለህ ከጥርስ ላይ መወርወር አይደለም። ዝም ብለህ መጣልኝ ብለህ መለደፍ አይደለም። ይህ ነው philosophy አለው፣ thinking አለው እና ሆኖም እንደዚህ አይነቱ ብየዳ፣ እንግዲህ እቺ cautery ያልኳት ነው ቅድም፣ ብየዳ አጉል የሆነ የህግ ማሻሻያ ልክ የሃይድራውን ጭንቅላት የመቁረጥ አይነት ነገር ነው። እንግዲህ ትንሽ ስለ ግሪክ mythology ልንገራችሁ። በግሪክ mythology ምንድነው፣ ይሄ ሄርክለስ የሚባለው በጣም giant ነበር እና ይሄ ሃይድራ የሚባለው እዚህ ጋር በስዕሉ ላይ እንግዲህ ለማሳየት የሞከርኩት 10 ጭንቅላት ያለው አውሬ ይገጥመዋል እና አንዱን ሲቆርጠው ጭንቅላቱ ሌላ ያበቅልበታል ማለት ነው። አንድ ጭንቅላት ሲቆርጥ እንደዚህ አይነት ብዙ ጭንቅላት ያለው አንዱ ሲቆረጥ ሁለት ጭንቅላት እየሆነ፣ ስለዚህ በቆረጣችሁት ጊዜ ቁጥር ችግሩ እየፋፋ እያደገ ነው የሚሄደው እና እንግዲህ ሄርክለስ ሊጠበብ ነው ማለት ነው። ሌላ አጋዥ ይዞ ይመጣና፣ mythology ነው፣ የዝም ብሎ አፈ ታሪክ ነው። አጋዥ ይዞ ይመጣና እኔ እንደዛ ብዬ አንገቱን ስቆርጠው በይደው፣ በሌዘር ምናምን እንደዚህ የሚቆረጥ ነገር አለ፣ ትርፍ ስጋ ምናምን በይደው እና ስትበይደው ማደጉን ያቆማል ነው። ሌላ ሌላ ሁለት ሆኖ እንዳይወጣበት ነው። ግን ሄዶ ቆርጦት ሲበይዱት ሃይድራው በጣም ጨቃ አስቸጋሪ ነው። ሌላ እንደገና ሁለት ያበቅላል ማለት ነው። እና እንደዚህ ነው የሚሆኑት። ገብቷችኋል? ህግ ምንድን ነው? ችግር ህግ በማውጣት ችግር እናጠፋለን ነው እሳቤው የሚመስላቸው። እሱ እንደሚለው እንግዲህ ህግ ያወጣሉ። ህግ በማውጣትም እንዳሻቸው ማለት ነው። ዝም ብለው thinking የለም፣ philosophy የለም፣ understanding የለም። ጥቅል ጎመን ከቆረጠ ከሰረቀ አንገቱን በለው ነው። ብድር ተበድሮ ካልከፈለ ከፈለክ ባሪያ አድርገው ምናምን ብሎ ህግ በማውጣት ሀገር ማረጋጋት አይቻልም። Philosophy ያለው፣ ሳይንስ አለው ነው እንግዲህ እያለ ያለው እና ሃይድራ ነው የሚሆንባቸው። የሃይድራውን ጭንቅላት የመቁረጥ ነው። ይቆርጣሉ። እንግዲህ እንደገና ደግሞ ሌላ ሁለት ጭንቅላት ይሆናል። ይቆርጣሉ እንደገና። ስለዚህ በፊት ከነበሩበት ችግር ውስጥ የባሰው ችግር ውስጥ ነው የሚገቡት። ትላንትና ለማለት የሞከርኩት ይሄንን ነው። ማለት ፖለቲካዊ መረዳታችን በጣም ስላልዳበረ ዝም ብለን ነው ምን ፖተልከው ይህ ነው። በአቦ ሰጠኝ ነው በቃ በለው ምንድን ነው አንተ ከማን ታንሳለህ ነው ዝም ብሎ። ግን ሃይድራ ነው የሚሆነው። አንተ ከማን ታንሳለህ በሚል ፖለቲካ አይሰራም። በእውቀት፣ በመረዳት፣ በሳይንስ እና ደግሞ እውቀቱና ሳይንሱ የሚረጋገጠው ስራ ላይ ውሎ በሚያመጣ ውጤት ነው። ህዝብ አረጋግቶ፣ ገብቷችኋል። ከትውልድ ትውልድ ተሸጋግሮ በህዝብ ዘንድ ተቀባይነት ኖሮት ከቀጠለ effective ነው። ታውቃለህ ነው፣ ትችላለህ። ስራ ይመሰክራል። በወኔ አይደለም። ስላሸነፍክ፣ መንግስት ገልብጠህ ስልጣን ስለያዝክ አይደለም። በ military መጥተህ አዲስ አበባን ስለተቆጣጠርክ አይደለም። ሃይድራ ነው የምታደርገው። ሌላ 10 ጭንቅላት ነው የምታፈልቀው። እና ችግር ማለት ከነበርክበት ችግር የባሰ ችግር ውስጥ ነው የምትገባው። እንደዛ ነው ማለት የኃይለሥላሴ ህገ መንግስት ችግር ነበረው፣ ግን እንደ ደርግ አይከፋም ነበር። It was worse ደርግ። የደርግም ችግር ነበረው ነው ማለት ኢህአዴግ ቢያሻሽለውም የባሰ ችግር ነው ያመጣብን። ህዝብ ለህዝብ የሚያጋጭ ነገር ውስጥ ነው የከተተን አይደለ? ስለዚህ ሃይድራ ነው እንቆርጣለን። ሌላ ምክንያቱም ለምን እንደነዛ ክታብ እንደሚያስሩት ነው ፓስተሩ ጋር ሄደው ተረማመድብኝ ብለው እንደሚተኙ superstitious ናቸው። እውቀት የለም። ዝም ብለህ መወርወር ነው። ይህ ነው በግምት ነው እና በግምት ደግሞ አይሰራም ነው ፖለቲካ። እና እንደ ሰው ልጅ እንደዚህ አይነት ፈተና ውስጥ ነው ያለፍነው። By the way, it's not only our like ነው it's not idiosyncratic ወይንም ደግሞ ኢትዮጵያውያን ራሳችንን እንድናዋድቅ አይደለም። ይሄ እንግዲህ ሶቅራጠስም ልዩነቱ ምንድን ነው? ፈረንጆቹ በዚህ ተተችተው እነ ሶቅራጠስ ህይወታቸውን ሰውተው ዝም ብለህ በወኔ አይደለም፣ ሰው ስላጨበጨበልህ አይደለም፣ ስለተባልክ አይደለም፣ ወይንም ደግሞ መሳሪያ ይዘህ ቤተ መንግስት ስለገባህ አይደለም። መንግስት እንደዛ አይኮንም ነው። ዝም ብለህ ሃይድራ ነው የምትፈጥረው ነው። እንደገና 10 ሌላ 10 ጭንቅላት ሌላ 10 ማለት እያባስከው ነው የምትሄደው ነው። ያም ብቻ አይደለም ግን ስለዚህ እንደዚህ አይነት ችግር አለብን ማለት ነው like ነው ምን ልላችሁ ነው፣ እንደ ሰው ልጅ ህግን ማውጣት እንዳለበት ካወቀ በኋላ የሰው ልጅ ህግ የማውጣት ሂደቱን በጣም ፈታኝ ነው የሆነበት። ህግ ያወጣል ግን ልክ እንደነዛ ሞኞች ነው ማለት ነው። 4 ከ10 ነው ሲባል 4 ከ10 ነኝ አያውቅም። 1.67 1.67 ነው ደላላው ነው የምልህ። ስለዚህ ወይንም ደግሞ እነዛም ዝም ብሎ ይበላሉ፣ ዝም ብሎ ይገለብጣሉ፣ ዝም ብሎ ስራ ይፈታሉ። እና ከዚህ ከስራ መፍታት ነፃ የሚያወጣ የአርነት ጸሎት አለ፣ እንትን ፕሮግራም አርብ፣ ሐሙስ እና ምናምን deliverance ፕሮግራም አለ ብሎ እዛ ይሄዳል። ወይ እንትን ጸበል አለ እዚህ ብሎ ይሄዳል። ወይንም ደግሞ እንትና የሚባሉ ሼክ ያሉ ዱዓ ያደረጉ፣ እንደሱ ምንም አታመጣም ነው። ተነስና engage፣ ራስህን አእምሮን ተጠቀምና ስራበት። በጣም የምትበላ ከሆነ ተቆጣጠረው ምግብህን። ወይም በጣም ዝም ብለህ በየቀኑ የምትሰክር ከሆነ ተወው። አንዳንዴ ዝል አለው ምንም አትሆንም ነው እንግዲህ። ስለዚህ እንደዚህ አይነት ነው የምንሆነው። ዝም ብሎ የግምት እና የግምት ደግሞ ሲሆን hydra ነው የሚሆነው። አናት እንቆርጣለን፣ ተመልሶ 10 ሆኖ ይወጣል ነው። ያም ብቻ ሳይሆን ህግ ራሱ ማውጣት ከጀመረን በኋላ በህግና በህገ መንግስት መካከል ያለው ልዩነት ራሱ ሳይገባን ነው የምታዩት። ይገርማችኋል። በዓለም ታሪክ you'd be amazed፣ ለረጅም ጊዜ ህግና ህገ መንግስት እንደ ሰው ልጅ በዓለም ደረጃ መለየት አቅቶን ነው የምታዩት። እንደሚያስፈልገን እንዲገባን በጣም አዝግመን ነው። እንደሚያስፈልገን ከገባን በኋላ የምናወጣው ህግ በጣም draconian ነው። ጎመን የሰረቀ 10 አንገቱ ይቆረጥ አይነት ነገር ወይም ጥቅል ጎመን የሰረቀ አንገቱ ይቆረጥ አይነት ነገር ነው። እንደገና ደግሞ በህግና በህገ መንግስት መካከል ያለው ልዩነትም አልገባንም። እንትና አርስቶትል ስለ ህገ መንግስት የሚለው ነገር ደስ ይለኛል። ከአንድ በላይ የሆኑ ነገሮች እርስ በርሳቸው ተያይዘው አንድ ውህድ ሆነው በሚቆሙ በማናቸውም ነገራት ውስጥ በመካከላቸው ያለውን መስተጋብር የሚገዛ መርህ ይገኛል ይላል። ያስፈልጋል። ለምሳሌ አካላችንን ብትወስዱት ይህ ነው ራሱ dynamics አለው ነው። ልብ እንዴት አድርጎ ከ artery፣ aorta፣ vein ምናምን ጋር አድርጎ integrate አድርጎ like ነው አይደል? ይህ አሁን system ኣችንን digestive system ምናምን ስምንተኛ ክፍል ስትማሩ አይገርማችሁ? ማለት እያንዳንዱ ነገር related ነው። ትንፋሻችሁ ከሳምባችሁ ያ ደም ውስጥ ገብቶ ሄሞግሎቢን ምናምን ኦክሲጅን ተሸክሞ የራሱ constitutional principle አለው። እና ሐኪም መሆን ማለት ዝም ብለህ መተህ በግምት አይደለም። ዝም ብለህ አትቆርጥም። መጀመሪያ constitution understand ማድረግ አለብህ። እንትኑን አለው፣ መዋቀሪያ ሰነድ አለው፣ መዋቀሪያ መርህ blueprint ወይም ፍኖተ ካርታ አለው። ያንን ተረድተህ ነው የምታደርገው ማለት ነው። እና ህይወት ያላቸው ነገራት ውስጥ እንደዚህ አይነት ነገር አለ። ግን ህይወት ያላቸው universe ራሱ dynamics አለው አለ፣ gravity ህግ ምናምን። ያንን ተፈጥሮ ስትረዱት ነው ለምሳሌ አውሮፕላን ማብረር የምትችሉት፣ መኪና መንዳት የምትችሉት አይደለም። Like ነው engine ኑ መስራት የሚችለው እኮ የፊዚክስ ህጉን የኬሚስትሪ ህጉን ሲረዳው ነው። እንደዛ like ነው አውሮፕላን መብረር የሚችለው፣ space ሳተላይት like ነው you have to understand። እና ሙዚቃም ራሱ ህግ አለው። Tune ዝም ብሎ አሁን እኔ ክራር ብትሰጠኝ አልችልም፣ ቀውጢ ነው ማድረገው። የሚችል ሰው ግን tune አድርጎ ጥሩ አድርጎ ቆንጆ ሙዚቃ ተጫውቶ ያስደስታቸዋል። እና constitution ም ይሄ ማህበረሰብን ቃኝቶ ነው ቆንጆ የክራር ድምፅ እንዲያወጣ ማድረግ የሚችል፣ ከኔ አንጀት ይመስል የተሰራው ክሩ ሲገረፍ እንትን ይላል ምናምን የሚል ቆንጆ እንደዛ tune አድርጎ ያወጣዋል ማለት ነው። ሐኪሙም ምንድን ጨጓራው ነው የሚያመው ብሎ በቴስታ አይላችሁም መቼም። ምንድን ለምን like ነው he knows how to treat you because frame ኣችሁን constitution ኑን understand ያደርገዋል። ምኑ ምኑን ሲነካው እንዴት ብሎ ከእንትን ጋር አድርጎ እንዳመመው ያውቃል። ስለዚህ ይህንን ነገር በዚህ ጋር አስቆመዋለሁ፣ ይህንን በዚህ አስቆመዋለሁ ብሎ constitution ኑን ውቅሩን understand ያደርገዋል። ሀገርም እንደዛው ነው። ምክንያቱም ነው እንትና ማለት okay, I missed that ገና ማለት አመጣዋለሁ ብዬ ነበር፣ miss አደረኩት። Anyway አርስቶትል ምን ይላል? ህገ መንግስት ወይም የመዋቀሪያ ሰነድ የስልጣን ማከፋፈያ፣ በተለይ በጣም ከፍ ያሉ ስልጣኖች ማከፋፈያ ነው። ትላንትና ለማለት እንደሞከርኩት ህገ መንግስት special የሚያደርገው it's so abstract እና በጣም ረቂቅ ስለሆነ ለማጋጨት ያስቸግራል። ትልልቅ significant ያላቸውን ነገሮች ብቻ ነው የሚያስቀምጠው። ከዛ ብዙ ነገር ይህ ነው free አድርጎ ነው የሚተወው እና መጋጨት ነው በጣም space ይሰጣል፣ room ይሰጣል ብያችኋለሁ። እና እዚህ ጋር እንደዛ ይለዋል። ዋናው ግን ላመጣ የፈለግኩት ሀገርም ይላል ነው፣ miss አረኩት ሳመጣ፣ ሀገርም ይላል ነው ሰዎች ናቸው ተሰብስበው ያዋቀሯት። እና ትልቁ ጥያቄ ምንድን ነው? በእነዚህ በሰዎች መካከል ያለው ግንኙነት እንዴት ይዳኝ ነው። በእነሱ እና በፖለቲካ መሪዎቻቸው መካከል ያለው ግንኙነት እንዴት ይዳኝ? Frame አለው፣ constitution አለው፣ የመዋቀሪያ መርህ አለው። ዝም ብለህ እንዳመጣ ክታብ በማሰር ጸበል በመረጨት፣ ፓስተሩ ስር ሄደህ ተኝተህ በእኔ ላይ ተራመድብኝ በማለት፣ ዱዋ ወገቤን በእንትን ግረፍልኝ በማለት የሚመጣ ነገር የለም። ዝም ብለህ superstitious አታውቅም። 1.67 ሲባል ነው መሰለኝ ትላለህ እንጂ you have to know constitution ኑን ማወቅ አለብህ ይላል። እና I think ገብቷችኋል ብዬ አስባለሁ። ስለዚህ ፈተና ነበረብን። መጀመሪያ ህግ እንደሚያስፈልገን ለማወቅ በጣም ዘግይተን ነው ያወቅነው። ካወቅን በኋላ ህግ ስናወጣ መወርወር ነው። በቃ ያገኘነውን ማለት እንትን ጥቅል ጎመን ከሰረቀ አንገቱን በለው። ስለዚህ የሆነው እንደነዛ ማለት ይበላሉ፣ በጣም ይገለብጣሉ፣ ምናምን ይላሉ። ይህን ነገር አቁም ሲባል ማቆም አልቻልኩም፣ ክታብ ሰርልኝ፣ ፓስተሩ ስር ሄጄ ልደፋ፣ የምናወጣው ህገ መንግስት እንደዚህ ነው የሆነው ነው። ከዛ ደግሞ ህገ መንግስትና ምክንያቱም አንረዳም ነው። Constitution ምንድን ነው? ዝም ብሎ አይደለም የሚመጣው። ልክ አንድን ሰው ዝም ብሎ አንድ ሰው ሐኪም መሆን አይችልም። እንትኑን መረዳት አለባችሁ። Like ነው ለምሳሌ blood stream system ኡ፣ neurology ውን፣ digestive system ኡን ምናምን understand አድርጋችሁ እንዲያውም የባሰ ሲሄድ እኮ specialize አድርገው የአፍንጫ ብቻ ይኖራል ይመስለኛል። የ neuro ምናምን ብቻ neurologist ብቻ ይኖራል። ከአንገት በላይ ብለህ በጠቅላላው ጀነራል ለምን አትሆንም? እንደዛ ያሉ specialize እያደረገ ይሄዳል። እና ህገ መንግስትም እንደዛ ነው። ዝም ብለህ ማለት አኩፓንቸር ነው ብለህ ስትጠቀጥቀው አትኖርም። Like ነው ሳይንስ አለው። እና እንግዲህ ከዚህ አንጻር ስታዩት የሰው ልጅ በሚገርም ሁኔታ እኔ እንግዲህ ማለት research ለማድረግ ሞክሬያለሁ። ሌላ ታሪክ ከኔ የተሻለ የሚያውቅ ሰው መጥቶ disprove ሊያደርገኝ ይችላል። ግን እኔ እንግዲህ ለመጽሐፉ ብዬ research ባረኩት የደረስኩበት ይገርማችኋል። ህገ መንግስት ገና ህጸጽ ሆኖ ወይንም ደግሞ በእጭነት ገና ብቅ ያለው ማግና ካርታ የሚባለው በ1215 በእንግሊዝ ነገስታትና በመኳንንቱ መካከል በተፈጠረ አለመግባባት የስልጣን ክፍፍል እንዴት ይሁን ብለው ሲከራከሩ ነው። እና እሱንም ስታነቡት በዋናነት property right ነው፣ የንብረት መብት ባለቤትነታችንን ዝም ብለህ አትንፈገን ነው። Like ነው ንጉሱ ፍጹም ባለስልጣን ስለነበረ እንደፈለገ ማድረግ ይችል ነበር እና አሰቃያቸው መኳንንቶቹ ማለት ነው። ስለዚህ ያ like ነው እናከብርሃለን፣ ንጉስ ነህ፣ ትገዛለህ፣ ምራ ግን እንደው ዝም ብለህ ይሄ ማለት ዝም ብሎ መንቀል፣ ታክስ መጨመር ምናምን ምናምን ነው በህግ ይገዛ random አይሁን በሚል ነው የተጀመረውና ህጸጹ እዛ ጋር ነው የተጀመረው። በሰው ልጅ ታሪክ ነው የምላችሁ። Like ለማመን ትንሽ ያስቸግራል። 1215 ማለት ትላንትና ነው እኮ ነው። ከስንት ሺህ ዓመት የሰው ልጅ ፖለቲካ ታሪክ ውስጥ 1215 የዛሬ 800 600 ዓመት ነው። እና ከዚህ አኳያ ስታዩት እንግዲህ በጣም የሚገርማችሁ ምናልባት ኢትዮጵያን ስናቃት ትገርመናለች ብዬ እንድል ከሚያደርገኝ ነገሮች አንዱ ምንድን ነው? የሚገርማችሁ ኢትዮጵያ ምናልባት በእኔ ግምት እንዳልኳችሁ ሌላ ሰው መጥቶ disprove ካደረገኝ disprove ለመደረግ ready ነኝ። ኢትዮጵያ ከዓለም ሕዝብ ቀድማ ህገ መንግስት ነበራት የሚል እምነት አለኝ። ይህ እንግዲህ ይሄም ህገ መንግስት ክብረ ነገስት ነው የሚል እምነት አለኝ። እና ስለ ክብረ ነገስት፣ ክብረ ነገስትን ከግዕዝ ወደ እንግሊዝኛ የተረጎመው እዚህ ጋር ባለፈው ማስችላችኋለሁ። እዚህ ጋር የምታዩት ዋሊስ በጅ የተባለው ሰውዬ ስለ ህገ ክብረ መንግስት እንደዚህ ይላል። ይቅርታ፣ ስለ ክብረ ነገስት ይሄንን ይላል። ከዚህ ቀደም በዲልማን ትራምፕ፣ የአሁኑ የአሜሪካ ፕሬዚዳንት አለ ሚና ሰውዬ ነው። በዲልማን፣ ትራምፕ፣ ዞተንበርግ፣ ራይት እና ቤዞልድ የተጻፉትን በጥንቃቄ መዝነን የነገሩን እድል ከግምት ውስጥ ስናስገባ ይላል፣ የመጀመሪያው የክብረ ነገስት ቅንብር ስድስተኛው ምዕተ ዓመት ነው ብንል ብዙም የምንሳሳት አይመስለኝም። ክብረ ነገስት መቼ እሱ እንግዲህ ማለት research አድርጎ በጣም የ orientalist ነው፣ የብዙ የኑቢያ፣ የኢትዮጵያ የ Egyptologist ነው ምናምን ብዙ ያጠና ሰው ነው። እና ክብረ ነገስትን በደንብ መዝኜ ሌሎች ሰዎች ያሉትን አሁን እነዚህ የጠራኋቸውን እነ ዲልማን፣ ትራምፕ፣ ዞተርንበርግ፣ ራይት እና ቤዞልድ ያሉትን ሰዎች ሰባስቤ ስመዝነው ክብረ ነገስት ከሞላ ጎደል በስድስተኛው ክፍለ ዘመን የተጻፈ ይመስለኛል። Which means ኢትዮጵያ በስድስተኛው ክፍለ ዘመን ህገ መንግስት ነበራት እንድንል ያደርገናል። እና እንዳልኳችሁ እንግዲህ የሰው ልጅ ፖለቲካ ታሪክ ውስጥ ህግና ህገ መንግስት ለማጽደቅ የነበረውን ዝግመት ስታዩ እና lag ማድረጉን ወይም መዘግየቱን ስታዩ ነው በሀገራችሁ እንድትኮሩ ያደርጋችኋል የሚል እምነት አለኝ። እንግዲህ ሌላ አጀንዳ ከሌላችሁ እና ማለት ለምን ክብረ ነገስት ህገ መንግስት ነው ብዬ እንደማምን ትንሽ ማብራሪያ ልስጥበት። እንግዲህ በፖለቲካ ሳይንስ በጣም ከሚጠኑ መጽሐፎች አንዱ Republic የሚባለው በፕሌቶ የተጻፈው እንደ ምንድን ነው፣ እንደ ተውኔት አይነት ነገር ነው። ግን ዝም ብሎ ተራ ተውኔት አይደለም። ማለት ጭንቅላት የሚያዞር ተውኔት ነው። በጣም sophisticated የሆነ የፖለቲካ ፍልስፍና፣ አሁን ቅድም የነገርኳችሁን ይሄ ማለት ምግብ እየበሉ ምግብ ማቆም ሲያቅታቸው ክታብ እንደሚያስሩት አይነት ነገሮች ብዙ ሀሳቦች የሚያነሳ በጣም ጠለቅ ያለ መጽሐፍ ነው። እና እሱም መጽሐፍ ስታነቡት የሚጀምረው ምን በማድረግ፣ ልክ scene ኡን ልስጣችሁ ማለት ነው። ልክ እንደ movie ዝም ብዬ ታሪኩን narrate ሳደርግላችሁ አርጤምስ የምትባል የሆነች ጣዖት አለች የምትመለክ ማለት ነው። እና በእሷ እንግዲህ እንደ አሁን እኛ ንግስ ምናምን ብለን celebrate የምናደርገው ነገር አለ። ልክ እንደዛ ያቺ ጣዖት የምትመለክ እንትን በዓሏ የሚከበርበት ቀን የዛን ቀን ፈረስ ውድድር ይካሄዳል፣ እንትን ይበራል ምናምን like ነው፣ ካርኒቫል ነገር ነው። እና ሰዎች ይጸልያሉ፣ ይሰዋሉ ምናምን። እና ሶቅራጠስም እዛ ይሄዳል፣ እዚህ ፌስቲቫሉ ላይ ማለት ነው። እዛ ፌስቲቫሉ ላይ ሲሄድ ግን ፖሊማርከስ ይጋብዘዋል። ማለት ፖሊማርከስ የሚባል ሰው ወደ ቤቱ ይጋብዘውና ማለት ከዛ ሲመለሱ ያረጀ ግን ሀብታም የሆነው አባቱ ጋር ያመጣዋል ማለት ነው። እና scene ኡ የሚጀምረው ሶቅራጠስና የፖሊማርከስ አባት ቁጭ ብለው ሲነጋገሩ ነው ማለት ነው። ማለት discussion። ምክንያቱም ሶቅራጠስን የጋበዘበት ምክንያት የፖሊማርከስ አባት ከሶቅራጠስ ጋር ውይይት ይወዳል። ምክንያቱም ሶቅራጠስ ጨዋታ ያውቃል በሚል ማለት ነው። ያው እንግዲህ ጨዋታው ፍልስፍና ሆኖ ማለት ነው። እና ሶቅራጠስ ይጠይቀዋል። ሀብታም ነው፣ ሸምግሏል። እና እንዴት ነው ሽምግልና እንዴት አገኘኸው? ብዙ ሰዎች ሸምግለው ካገኘኋቸው በኋላ እድሜ እንዴት ነው፣ ሽምግልና እንዴት ነው ብዬ ስጠይቃቸው ያማራሉ። ድሮ ጎበዝ ነበርኩ፣ ጀግና ነበርኩ፣ አሁን አቅሜ ደከመ፣ ልጆቼ ናቁኝ፣ ቤተሰቦቼ ናቁኝ፣ ሸክም ሆንኩ ምናምን ብለው ይበሳጫሉ፣ ይከፋሉ ብሎ ይነግረዋል ማለት ነው። እና አንተ እንዴት አገኘኸው እርጅናን ብሎ ይጠይቀዋል ማለት ነው ሶቅራጠስ። እና ያ የፖሊማርከስ አባት እርሱም ማለት ተስፋ በፍትህና በቅድስና የሚኖረውን ሰው ነፍስ ደስ ታሰኘዋለች፣ የዕድሜ ዘመኑ ሞግዚትና የጉዞውም አጋር ነች። ተስፋ ነች እረፍት አልባውን የሰው ነፍስ መመለስ የምትችለው ይለዋል። ምን እንግዲህ ሳብራራላችሁ ምንድን ነው የሚለው? ዝም በላቸው፣ እነሱ ድሮ ማለት ሲቀብጡ ስለኖሩ ኃጢአታቸው አግኝቷቸው ነው አሁን የሚያማርሩት። ነገር ግን በጽድቅና በፍትህ የኖረውን ሰው ሕይወቱ ነፍሱ ተስፋ ስለምታፈልቅለት እርጅናው ያስደስተዋል እንጂ የሐዘን፣ የመናቅ፣ የማጉረምረም ዘመን አይሆንበትም ብሎ ይለዋል። ልክ እንደዚህ ሲለው እንግዲህ ያለውን ማለት ሰውየው ግን መጀመሪያ በምን መኖር አለበት? በፍትህና በጽድቅ መኖር አለበት። ነፍሱ ተስፋን አፍልቃ ተስፋው ደግሞ የነፍስ ማለት መልህቅ ሆና እንድታቆመው ማለት ነው። በዚህ ማዕበል በበዛበት ዓለም ውስጥ አረጋግታ እንድታቆመው ይላል። እና እኔም ለኬፋለስ፣ ኬፋለስ እንግዲህ የፖሊማርከስ አባት ነው ማለት ነው። እኔም ለኬፋለስ፣ እኔም ማለቱ ሶቅራጠስ ነው። እኔም የሚለው ደህና ብዬ መለስኩና ስለ ፍትህ ከተነሳ ይህ ፍትህ የሚባለው ነገር ምንድን ነው ብዬ ጠየቅኩት። ስለዚህ entire Republic መጽሐፍ እችን ጥያቄ ይዞ ፍትህ ምንድን ነው ብሎ ፍትህን ለመመለስ የሚደረግ ሰፊ የፍልስፍና የፖለቲካ ፍልስፍና ተውኔት ነው ማለት ነው። እንግዲህ ሪፐብሊክን በዚህ ከተረዳችሁት እና ስለ ፍትህ የሚፈላሰፍ መጽሐፍ ነው ካላችሁት ክብረ ነገስቱንም እንደዚህ ሆኖ ነው የምታገኙት ነው። ልክ አሁን ክብረ ነገስት ላይ ምዕራፍ 2 ላይ ስትሄዱ ጎርጎሪዮስ የሚባለው ሰው ሲጠይቅ ነው የምታገኙት። ጎርጎሪዮስ ምንድን ነው? ክሳቴ ብርሃን ይሉታል። Enlighter ወይም ብርሃን ከሳቹ። እና ይሄ ክሳቴ ብርሃን የሚባለው ጎርጎሪዮስ በሁለተኛው በሶስተኛው ክፍለ ዘመን የነበረ ነው ይባላል። በክርስትና ምክንያት ወንጌል ሰበክ ተብሎ ታስሮ፣ ማለት በቃ ወንጌል ስለሰበከ ብቻ 15 ዓመት ጨለማ ጉድጓድ ውስጥ ተጥሎ ይወጣል ማለት ነው። እና ከዛ ከወጣ በኋላ የሚያቀርበውን ጥያቄ በማቅረብ ነው እንግዲህ፣ ማለት ይገርማችኋል፣ ፍልስፍና ካነበባችሁ ነው። እኔ በጉድጓድ ውስጥ ተጥዬ ሳለሁ፣ ያን 15 ዓመቱ ነው፣ ጎርጎሪዮስ ነው የሚለው። ስለዚህ ነገርና ስለ አርሜኒያው ንጉሥ ስንፍና እያሰብኩ አሰብኩ፣ ሕሊናዬም ሊያስብ የሚችለውን ያክል አሰብኩና ጥያቄ መጣብኝ። አንድ ነገስታት ትልቅ ነገስት ንጉስ የሚያስብለው ወይንም የነገስታት ከፍታቸው ምንድን ነው? በሰራዊት ብዛት ነው? በዚህ ዓለም ባለጠግነት ብዛት ነው? ወይንስ በግዛታቸው ስፋት ነው?
ከጸሎት በሚተርፈኝ ሰዓት ዘውትር ይህን እያሰብኩ ሕሊናዬ ያውከኝ ነበር። ስለ ነገስታትም ክብር አስብ ነበር። ለዛ ነው ክብረ ነገስት የተባለው መጽሐፉ። ስለዚህ አንድ ንጉስን ክቡር የሚያስብለው ምንድን ነው? የግዛቱ ስፋት ነው? የሀብቱ ብዛት ነው? ወይስ የጦር ሰራዊቱ ብርታት ነው? He's asking that fundamental philosophical political question። በዛ ነው ክብረ ነገስት የሚጀምረውና እንግዲህ ወደ ውስጥ ስትገቡ ማለት ሊያከራክር ይችላል። እኔ አሁን ቴዎሎጂ ውስጥ ገብቼ አንዳንድ ነገር ማለት አልፈልግም፣ ግን የሙሴን ሕግ ማክበር፣ በሙሴ ሕግ ተመርቶ ፍትህን ማስፈን ነው ንጉሱን የሚያስከብረው። የንጉሱ ክብር ሕገ ሙሴን ማለት በስራ ላይ መዋል መቻል ነው። ውስጡ በጣም ሚስጥር ምናምን ምናምን አለው። እዛ ውስጥ አልገባም። ግን እኔ እንደተረዳሁት እንዳልኳችሁ፣ ሌላ ሰው እንግዲህ ሌላ የራሱ interpretation ሊኖረው ይችላል። እኔ ግን እንደዛ ነው የተረዳሁት ማለት ነው። ስለዚህ ኢትዮጵያ ማለት of course ስለ ፍትህ ማስፈን ያወራል። ግን ስለ ፍትህ ማስፈን ብቻ ሳይሆን የሚያወራው በዛ ውስጥ ደግሞ በኢትዮጵያ ውስጥ መንገስ ያለባቸው የሰለሞን ማለት ንግስተ ሳባ ከሰለሞን የወለደቻቸው ልጆች ናቸው ይላል ማለት ነው። ለምንድን ነው ግን ያን የሚለው መሰላችሁ? እነሱ ናቸው ፍትህን ማስፈን የሚችሉት። በግዛታቸው ብዛት አይደለም ክብራቸው፣ ወይንም በጦር ሰራዊታቸው ብዛት አይደለም ክብራቸው፣ ወይንም ደግሞ በሀብታቸው ብዛት አይደለም ክብራቸው። ክብራቸው ፍትህን በማስፈን ነው። ፍትሁን ደግሞ የሚሰፍነው የሙሴን ሕግ አትግደል፣ አትስረቅ፣ አታመንዝር፣ የባልንጀራን ንብረት አትመኝ ምናምን የሚለውን ነገር በማስፈን ነው ብሎ ነው የሚያስቀምጠው ማለት ነው። እና ይሄንን ማድረግ የሚችሉት ጸጋው የተሰጣቸው፣ ጥሪው ያላቸው፣ ባለፈው ለማለት ሞክሬያለሁ። እግዚአብሔር ለአዳም የሰጠው አልማዝ አለ እና ያ አልማዝ እግዚአብሔር ራሱ miraculously ከትውልድ ትውልድ ያሸጋግረዋልና ሲያሸጋግረው ከትውልድ አሁን ከአዳም ጀምሮ ማለት ነው ሲያሸጋግረው እየተሽሎከለከ መጥቶ ዳዊት ጋር ገብቷል። ከዳዊት ሰለሞን ጋር፣ አሁን ለምሳሌ ዳዊት ብዙ ልጆች አሉት አይደለም? ግን ከዳዊት ልጆች ሰለሞን ጋር ነው የሄደው። ከሰለሞን ልጆች ደግሞ አንዱ ወደዚህ ወደ ቀዳማዊ ምኒልክ መጥቷል። የእሱ ልጅ ልጆች ጋር ነው ያቺ ልዩ ችሎታ የሆነችው የማስተዳደር፣ አገር የመምራት፣ ይሄ ፍትህ የማስፈን ጥበቡ የተሰጠው ያቺ አልማዙ ያለችው እሱ ጋር ነች። እና fight አታርገው አትችልም። እሱን ካነገስከው ነው ፍትህ አንግሶ የሚያድን እንጂ ካልሆነ ዝም ብሎ ይሄ በግዛት ብዛት የሚመካው፣ ሀብት የሚወደው ወይንም ደግሞ ጦር ሰራዊት የሚወደው 15 ዓመት ነው ጉድጓድ ውስጥ የሚጥልህ አይነት ነገር ነው argument ኡ። እንግዲህ ጠለቅ ያለ ፍልስፍና ውስጥ። ስለዚህ ለእኔ ህገ መንግስት ነው። ህገ መንግስት ከሆነ ደግሞ ማለት ነው ቀዳሚ ነው ማለት በዓለም ደረጃ ነው የምላችሁ። እና የሚያኮራ ታሪክ ነው ያለን። እንዳልኳችሁ ህግ የነበረንን ዝግመት ስታዩት ህግ እንደሚያስፈልገን ለማወቅ፣ እንደ ሰው ልጅ ህግ እንደሚያስፈልገን ካወቀን በኋላ ደግሞ ህግ የምናወጣው ህግ ነው draconian የመሆኑ ነገር፣ እንደዚህ ይሄ ጥቅል ጎመን የቆረጠ አንገቱ ይቆረጥ የሚል አይነት ነገር፣ ከዛ ደግሞ እንደገና like ነው ዝም ብለን misunderstanding ኣችን፣ constitution አለመረዳታችን ነው። እንዳልኳችሁ የሰውን አካል ያልተረዳ ሰው፣ constitution ኑን ያልተረዳ ሰው መድኃኒት ማምጣት አይችልም። ሙዚቃ like ነው ይሄ F ነው፣ ይሄ G ነው፣ ይሄ ምናምን C ነው፣ ይሄ C sharp ነው፣ ይሄ C minor ነው ምናምን የሚለውን ያልተረዳ መቃኘትና ዜማ ማውጣት አይችልም ማለት ነው። እንደዛውም ሀገርን ዜጎችና እርስ በርሳቸውን ያለው ግንኙነትና ከመንግስታቸው ጋር ያለውን constitution ኑን ውቅራቸውን understand ያላረገ ሰው ነው ትክክለኛውን ንድፍ አምጥቶ አረጋግቶ tune አድርጎ ህዝቡ ማለት hum እንዲያደርግ ሊያደርገው አይችልም ማለት ነው። ከዛ ሌላ ደግሞ ስትመጡ እንግዲህ ሁለተኛው የኢትዮጵያ ትልቁ ህጋዊ ሰነድ የምታዩት ፍትሐ ነገስት ነው። ክብረ ነገስት አለ፣ ፍትሐ ነገስት አለ። እንግዲህ ፍትሐ ነገስት ላይ ክርክር አለ። ማለት በ15ኛው ክፍለ ዘመን ነው የመጣው ይባላል። በ15ኛው ክፍለ ዘመን ነው የመጣው ይባላል። ነገር ግን ራሱ መግቢያው ላይ ምን ይላል መሰላችሁ? የሰማዕት ዘመን ከተፈጸመ በኋላ ቆስጠንጢን ንጉስ ባደረጉት ጊዜ እርሱ እኔ መንግስት አልሻም አላቸው። ይሄ ቆስጠንጢን ማለት እንግዲህ በአራተኛው ክፍለ ዘመን ነው ማለት ነው። ስለዚህ ፍትሐ ነገስቱ ስለ ራሱ የሚለው እኔ የመጣሁት በአራተኛው ክፍለ ዘመን ነው ማለት ነው። እና የክርስትና መንገድና የዓለም መንገድ ልዩ ነውና የክርስቶስ መንገድ ግን የተረጋገጠች፣ ትእዛዙ ግን ጠላቶቻችሁን ውደዱ፣ ለሚቃወማችሁ መልካም አድርጉ፣ ይህንና የሚመስለውን ትላለችና ይህንን ትእዛዝ እተውና ፍርድን እንዲሁም ያለ ምሕረት ዕዳን በጊዜው መክፈልን አዝዝ ዘንድ ለተበደለውም ከበዳዩ መበቀልን አዝዝ ዘንድ እንዴት ይቻለኛል? ማለት confused ሆነ። ክርስቲያን ከሆነ በኋላ የሮማው ንጉስ እንትን ውስጥ ግራ መጋባት ውስጥ ገባ። ምክንያቱም የክርስቶስ ሕግ የሚለው የበደላችሁን ይቅር በሉ፣ በፍቅር ተመላለሱ ነው የሚለው። እኔ ግን ንጉስ ሆኛለሁ። ንጉስ ከሆንኩኝ ደግሞ የበደለውን ሰውዬ ማለት አሁን ለምሳሌ እንደዛኛው ብድር ተበድሮ ካልከፈለ እንትን ተሽጦ ብድሩ ይከፈል ምናምን ብሎ ልቀጣው ነው፣ ወይንም ደግሞ ያጠፋ ሰው ካለ ልቀጣው ነው። እኔ ግን ክርስቲያን ሆኛለሁ፣ ይቅር እምል ሰው እንደዚህ ሆኛለሁና ሕግና እንደዚህ አይነት ነገር ውስጥ መግባት አልፈልግም፣ መንግስት አልፈልግም አለ ነው። እንግዲህ የሃይማኖት አባቶቹ ግን ሊቃውንቱ ተሰባሰቡና አይ ማለት ክርስቲያንም ሆነ ሀገር መምራት አለብህ፣ ማለት ክርስቲያን ሆንክ ማለት ይሄ ምድራዊ ኃላፊነት ይጠፋል ማለት አይደለም ብለው ነው እንግዲህ ህግ አረቀቁለት ነው። 318 የሚሆኑት ሊቃውንት ብለው ነው እንግዲህ የሚጀምረው። ስለዚህ በዛ ከወሰዳችሁት ፍትሐ ነገሥት በአራተኛው ክፍለ ዘመን ከዛ የመጣ ነው ለኢትዮጵያ። Of course ስለ ቆስጠንጢን ነው የሚያወራው። ነገር ግን ክርስቲያናዊ ሀገር ማስተዳደሪያ ህግ ነው። ገብቷችኋል። ቤተክርስቲያንንም ሀገርን ማስተዳደሪያ ህግ ነው። ስለ አመጣጡ ነው ያንን የሚለው። ነገር ግን ሰዎች እንግዲህ እነዚህ ዘመናዊ ታሪክ አጥኚዎች የውጮቹ አይ በ15ኛው ክፍለ ዘመን ዘርዓ ያዕቆብ ነው አካባቢ ነው የመጣው ይላሉ። Anyway ዘርዓ ያዕቆብ መጣ ወይንም ደግሞ በዛን ጊዜ መጣ ብቻ ግን ከኢትዮጵያ ውጭ ፍትሐ ነገሥትን የሚጠቀም ሌላ ሀገር አታየው። Knowledge ኡን ከዛ collect አድርገው አምጥተው መመሪያቸው አድርገውታል ማለት ነው። እና ፍትሐ ነገሥት በጣም ደስ የሚል ነው ማለት ስላችሁ ችግር አለበት፣ ጉድለት አለበት፣ ብዙ ነገር ግን ዝም ብሎ ተራ ሰነድ አልነበረም። ሀገር ሲመራ ሀገር ሲያስተዳድር ነው የነበረ ነው። አንዳንድ ነገሮችን ላንሳላችሁና ስለ ፍትሐ ነገሥት ልጨርስ። ለምሳሌ ስለ ብድር ስምምነት ብድር የሚያስተዳድርበት ህግ አለው ማለት የብድር ህግ አለው። ልክ እንደ ቢዝነስ ህግ አለው ማለት ነው። የብድር ስምምነት ግን ያንን ገንዘብ የማውጣት መብት ባላቸው ሰዎች መካከል ይገባል። ስለዚህ ሁለት ሰዎች አበዳሪና ተበዳሪ ሆነው ከመጡ ሰውየውም ተበዳሪውም ለመበደር ብቁ መሆን አለበት። እድሜው የደረሰ ምናምን ያለ ለመዋዋል የበቃ መሆን አለበት። አበዳሪውም ደግሞ ያንን ገንዘብ ለማበደር ባለቤት መሆን አለበት ምናምን ምናምን እነዚህን ነገሮች ማሟላት አለበት ይላል። በታወቀ ገንዘብ ላይ በቋሚ ሚዛን ከታወቀ ትርፉም በልክ ካልሆነ ወይንም ከዚህ በሌላ ቢሆን እውነተኛ አይሆንም። ለምሳሌ ብድር አበድረህ አራጣ ካረከውና እንደ Merchant of Venice ብድሩን ካልከፈልክ 1 ኪሎ ስጋ ከታፋ ላይ ወስዳለሁ የሚል ቢሆን አይሆንም እያለ ነው ማለት ነው። ገብቷችኋል። ስለዚህ ህግ አለው ነው፣ የህግ የብድር ማስተዳደሪያ ህግ አለው። እኔ በጣም የምወድለትና እንዳልኳችሁ የመጽሐፉ ዋና መግቢያ ጥቅስ ያደረኩት ምንድነው ይሄ ጸረ ባርነት ያስቀመጠው ነገርና በዚህ ውስጥ ያለው የፖለቲካ አስተሳሰብ ልቀት እና በጣም የምወደው ስለሆነ ማለት ነው። ስለ ባርነት ሲናገር ይላል፣ ሰዎች ሁሉ በተፈጥሮ አንድ ናቸውና መጣላትና የፈረስ ጉልበት አንዱ ሌላውን ይገዛ ዘንድ ባርነትን ታመጣባቸዋለች እንጂ። በተፈጥሮ ሰው ሁሉ አንድ ናቸውና ባርነትን ግን የምታመጣባቸው ሲጣሉና የፈረስ ጉልበት አንዱ ሌላውን ይገዛ ዘንድ ባርነትን ታመጣባቸዋለች እንጂ። የጠብና የማሸነፍ ሕግ የተሸነፉትን ባሮች ታደርጋቸዋለች። ስለዚህ ሰዎች ባሮች የሚሆኑት በጦርነት ሲሸነፉ ነው እንጂ ተፈጥሯዊ አይደለም ነው። So ባሪያ ከሆኑ በዚህ መልኩ እናንተ ጋር ከመጡ ክርስቲያን ከሆንክ ከትሩፋት ወገን የምትሆን ነፃ ማውጣትስ እርሷን ያደርጉ ዘንድ የምትገባ ናት፣ ፍጹም ምጽዋት ናትና ለሰው ስልጣን መስጠትን በጥንታዊ ተፈጥሮ ጠባዩ ፍርድ ራሱን ይገዛ ዘንድ ነው። ስለዚህ ይህ ነው like ነው እስካሁን በሕገ ግራሲ ውስጥ ያቀረብኩትን ፍልስፍና በተለይ በመጽሐፍ አንድ ውስጥ የተፈጥሮ ሕግ፣ የተፈጥሮ ነፃነት የሚሉትን ነገሮች አጠቃሎ የያዘ በጣም beautiful ክፍል ነው። እንግዲህ ወደፊት expose ማለት ምንድነው ባሉ ለማብራራት የበለጠ እሞክራለሁ። ግን ይሄን ይላል ስለ ባርነት like ነው እንትኑን እንድታዩት ነው። ስለምሳሌ ስለ ዝርፊያ ሲናገር በፈረስ አንገት በጦር አንደበት ይላል። በፈረስ አንገት በጦር አንደበት የተቀማ ንብረት የኔ ነው ማለት አይቻልም ይላል። የሌባ ዋሻ የቀማኛ ጋሻ፣ የተሰረቀ ነገር መግዛት አይቻልም የሚለውን እንደዚህ ብሎ የሌባ ዋሻ የቀማኛ ጋሻ መሆን አይቻልም። ዘንግ ማለት አለመግባባት ከተፈጠረ ፍርድ ቤት አቁሞ መከራከር ነው እንጂ አጉል ግጭት ውስጥ መግባት አያስፈልግም ለማለት ዘንግ አቅንቶ ዳኛ አውጥቶ መከራከር ይላል። ወዳችኋለሁ። እና ቤተሰብ ደግሞ ገንዘብ እያጠፋ መሽታ ቤት አሁን እዛ ዝም ብሎ እየገለበጠ ብሎ እየበላ ቤተሰቡን ችላ የሚለውን ሰው እና አውዳሚውን ሰው ሲገስጸው ምን ይላል? ለአዝማሪ ለዘዋሪ ለመሽታ እያወጻጻ የሚያጠፋ ይለዋል። እና እንደዚህ አይነቱ ሰው ውግዝ ነው። ይሄ alimony ቤተሰቡን take care የማያረግ ሰው የ alimony ም ህግ አለው ማለት ነው። እና ብዙ ደስ ደስ የሚሉ feature ኦች አሉት። እንግዲህ በሀገራችን እና በሰው ልጅ በአጠቃላይ በኢትዮጵያ በሀገራችን ህግና ህገ መንግስታዊነትን ይህን ይመስላል። እንግዲህ ኃይለሥላሴ ወደ ስልጣን ሲመጡ ዘመናዊ ኢትዮጵያን ሲያስጀምሩ ይሄን ክብረ ነገስቱንና ይሄን ፍትሐ ብሔሩን፣ ማለት ይቅርታ፣ ፍትሐ ነገስቱን ወደ ጎን አድርገው የኃይለሥላሴ ህገ መንግስትና አሁን የፍትሐ ብሔር፣ የወንጀለኛ መቅጫ፣ የንግድ ህግ፣ የቤተሰብ ህግ የሚባለውን አዲስ ዘመናዊ ህግ አስተዋውቀው ነው የጀመሩት። እንግዲህ በሚቀጥለው በሀገራችን በኃይለሥላሴ፣ በደርግና በኢህአዴግ ህገ መንግስት ውስጥ ያሉትን መሰረታዊ ችግሮች ለመቃኘት እሞክራለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።